በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
እግዚአብሔር ድኦ ውስተ ዓራተ ሕማሙ ወይመይት ሎቱ ኩሎ ምስካቤሁ እምደዌሁ። አንሰ እግዚኦ ተሳለኒ።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን አርፍዳችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው። የዛሬ የዕለተ ሰንበት መጋቢት 19 ቀን የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ወንድማችን ዲያቆን ግርማ አዳነ የሰበከውን ምስባክ በማስቀደም ጀምረናል። ክቡር ዳዊት እግዚአብሔር በደዌው አልጋ ሳለ ይረዳዋል፣ መኝታውንም ሁሉ ከበሽታው የተነሳ ይለውጥለታል፣ እኔስ አቤቱ ይቅር በለኝ እላለሁ በማለት በመዝሙር 40 ቁጥር 3 ላይ የተናገረውን ነው በዜማ የሰበከልን። እንኳን ለዚህ ሳምንት እግዚአብሔር አምላክ በጤና በሕይወት ጠብቆ አደረሰን አደረሳችሁ። የተወደዳችሁ አድማጮቻችን እንግዲህ ዛሬ የምንገኝበት ሳምንት መጻጉዕ ተብሎ ይጠራል። የአብይ ጾምን አራተኛውን ሳምንት ቅዱስ ያሬድ በዚሁ ስያሜ ጠርቶታል። መድኃኒታችን ኢየሱስ ክርስቶስ ድውያነ ሥጋን በተአምራት ድውያነ ነፍስን በትምህርት እየፈወሰ መንግስቱን የምታበስር ወንጌልን መስበኩ ይታወቃል። እንግዲህ ለዚህ ለአራተኛው ሳምንት የአብይ ጾም አራተኛ ሳምንት በሰላም በጤና ፈጣሪያችን አደረሰን አደረሳችሁ። የተወደዳችሁ አድማጮቻችን እንደ ወትሮ ሁሉ ይመክራሉ፣ ያጽናናሉ፣ ያስተምራሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት አጠናቀናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የዕለቱን መርሃ ግብር እየመራሁና ዝግጅቶቹንም እያስተዋወቅኩ እኔ ዲያቆን ዮሴፍ ይኩኖ አምላክ አብሬያችሁ ቆያለሁ። እንደተለመደው በዛሬው ዕለት ሁለት ሳምንታዊ ዝግጅቶቻችንን ወደ እናንተ እናደርሳለን። የመጀመሪያው ዝግጅታችን እንነጋገርበት ነው። ዘወትር ዕለተ እሁድ በዚህ ሰዓት ወደ እናንተ የሚደርሰው የእንነጋገርበት ዝግጅታችን ከመጋቤ ሐዲስ ቀሲስ ሚስጥረ ሥላሴ ማናየ ጋር እህታችን ረድኤት ንጉሴ ያካሄደችውን ውይይት የምናደምጥበት ነው። ስጋትን የተመለከተ ይሆናል። እንግዲህ ስጋት በልዩ ልዩ ምክንያት ወደ ሰዎች ሕይወት የሚመጣ ነው። የሰዎችን ስነ ልቦናዊ፣ ማህበራዊ ሕይወት የሚያቃውስ በቶሎ መፍትሄ ካልተገኘለት ለልዩ ልዩ ችግሮች የሚዳርግ ነው። የእግዚአብሔር ቃል በዚህ ጉዳይ ላይ ምን አይነት መፍትሄ ይሰጣል ለሚለው አብይ ርዕስ ትኩረት ያደርጋል። ክፍል አንዱን አሁን እንሰማለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝኩ ወደዚሁ ዝግጅት አመራችኋለሁ። የተወደዳችሁ አድማጮቻችን ማስታወሻ በመያዝ እንድትከታተሉ በአክብሮት እጋብዛለሁ።
እንነጋገርበት። ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። የእንነጋገርበት ዝግጅታችን ዘወትር እሁድ ጠዋት ከ3 ሰዓት ከ5 እስከ 3 ሰዓት ከ25 እንዲሁም በድጋሚ ዘወትር ሰኞ ከቀኑ 6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። እንነጋገርበት።
ስጋት የሰውን ልጆች ማህበራዊም እንዲሁም የስነ ልቦናዊ የሆነ ችግሮችን እየጎዱ በሰው ልጆች ላይ የተለያዩ አይነት ጭንቀቶችን የሚፈጥሩ ናቸው። ስጋት በተለያዩ አይነት መንገዶችም ሊፈጠሩ ይችላሉ። የተወደዳችሁ አድማጮቻችን፣ የዛሬው የእንነጋገርበት መርሃ ግብራችንን ከመጋቤ ሐዲስ ቀሲስ ሚስጥረ ስላሴ ማናየ ጋር የምንወያይበት ይሆናል ማለት ነው። ቀጥታ ወደ ውይይታችን ነው የምንሄደው። መጋቤ ሐዲስ፣ ስጋት የምንለው ምንድን ነው?
ስጋት ስጋት ነው፣ ሌላ ትርጉም የለውም። አቻ የሆነ እንግዲህ የፍርሃት ጎረቤት፣ በፍርሃትና በጭንቀት መካከል ያለ፣ በቃ ቅድም እንደገለጽሽው ሕይወታችንን የሚረብሽ፣ የሚያቃውስ፣ መውጣት መግባታችንን ሁሉ የሚገድብ፣ ብንወጣ ብንገባ እንኳን ነጻነት አጥተን ውስጣችን እየተረበሸ እየተጨነቅን እየደነገጥን እንድንወጣ የሚያደርገን ይሆናል ብለን የምንጠብቀው ያለ፣ እየተደረገ ያለ፣ በእኛም ላይ ሊሆን ይችላል ብለን የምናስበው ነው ስጋት። አሁን እጹብ ብንል የግዕዝ ቃል እጹብ ማለት ድንቅ ማለት ነው። ድንቅ ምንድን ነው ቢባል ድንቅ ድንቅ ነው። እንደዚያ ሁሉ ስጋትም ስጋት ነው። ሌላ አቻ ትርጉም የለውም። ስጋት በቃ ልቡናችን የሚፈራበት፣ ውስጣችን የሚጨነቅበት፣ የምናከናውናቸውን ተግባራት በአግባቡ ማከናወን እንዳንችል አእምሯችንን አስሮ ውስጣችን ልቡናችንን ወጥሮ ለጭንቀት የሚዳርገን ነገር ነው ስጋት።
መልካም፣ እንግዲህ የስጋትን ትርጓሜ በዚህ አይነት መልክ ካየን ስጋት በምን ምክንያት ይፈጠራል?
ስጋት የሚፈጠረው ከስጋት በፊት ጠላት ይኖራል ማለት ነው። ጠላት እኛን ሊጎዳ የሚችል፣ ለምሳሌ አሁን ባለንበት ጊዜ ኮሮና አለ። ማንም ሰው ኮሮና ሊይዘኝ ይችላል ብሎ ይሰጋል፣ ይጨነቃል፣ ይፈራል። ስላለ ነው። አሁን ያ ባይኖር ስጋቱ ላይኖር ይችላል ማለት ነው። ይሄ በሽታውን ከዓለም ዓለም ወንዝ ወይም ዘር ጎሳ ሳይገድበው የሰውን ልጅ ሁሉ እያጠቃ ያለ በሽታ ነው። ከዚህ የተነሳ አዋቂውም አላዋቂውም፣ ጥበበኛ ነን የሚሉትም ጥበብ የሌላቸውም ሁሉም የሰው ዘሮች አንድነት ስጋት ላይ ናቸው። ዓለም አሁን በዚህ በሽታ ምክንያት ስጋት ላይ ወድቋል። በቃ ኮሮናን አሁን እንደ ጠላት ብንወስደው ጠላት ካለ ስጋት ይኖራል ማለት ነው። ወይ በሽታ ሊሆን ይችላል፣ ሌላም ሊከሰት ይችላል ብለን የምናስበው ነገር ካለ፣ ለምሳሌ ነጋዴ ከሆነ መክሰር አለ። መክሰርን እከስር ይሆን ብሎ ሊሰጋ ይችላል። ተማሪ ከሆነ ደግሞ እንደ ውጤት ይበላሽብኝ ይሆን ብሎ ይሰራል፣ ይሰጋል። እና ስጋት ከእነዚህ ነገሮች ሊመነጭ ይችላል።
በትክክል። እንግዲህ ያው ስጋትን ስናነሳው በምን ምክንያት ይፈጠራሉ ለሚሉት ጥያቄዎች ያው እርሶም እንደገለጹት አንደኛ የእምነት መጉደልን በራሱ ለስጋት እንድንዳረግ ሊያደርገን ይችላል። በቀላሉ በዓለማችን ላይ የተከሰተውን የኮቪድ በሽታ ማንሳት እንችላለን። የዓለም ሕዝብ ተጨንቆበት እንደነበረ እንደ ምሳሌ አድርገን ማየት እንችላለን። እና ስጋትና ፍርሃት አንድ ናቸው ብለን በአንድ ላይ ልንመድባቸው እንችላለን።
ይቀራረባሉ። መሄድና መራመድ እንደምንለው አሁን ለምሳሌ መሄድም መራመድም አንድ አይነት ናቸው። ቃላቸው ሊለያይ ይችላል እና ፍርሃትና ስጋት እንደዚያ ተቀራራቢ ናቸው። ካልፈራን አንሰጋም።
ካልሰጋን ደግሞ አንፈራም። አብረው በቃ ተጎራባች ሆነው የሚሄዱ ናቸው። ስጋትና ፍርሃት ብዙ የሚለያዩ አይደሉም። ለምሳሌ የመጽሐፍ ቅዱስን ስናነብ ፍርሃት የሚለውን የግዕዝ ቃል ስጋት ብሎ በአማርኛ ይተረጉመዋል። ያ ማለት የቃላት ልዩነት እንጂ ፍርሃትና ስጋት ሀሳባቸው አንድ ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ምዕራፍ 11 ሲጽፍ በአገልግሎት ውስጥ በመርከብ እያቋረጠ ይሄድ በነበረበት ጊዜ በወንበዴዎች ምክንያት ስጋት ነበረብኝ ይላል። ብዙ ፍርሃት ይላል፣ አማርኛው ደግሞ ስጋት ይለዋል። ያንኑ ማለት ነው። ምክንያቱም ወንበዴዎች ያደረሱበት ብዙ ብዙ ጽዋቶ መከራ ነበር ሐዋርያው ቅዱስ ጳውሎስ። በዚያ ጽዋቶ መከራ ምክንያት መርከቤ 3 ጊዜ ተሰበረች፣ በማለትም በሌሊትም በባህር ላይ ሄድኩኝ፣ መራቡ መጠማቱ ነበር እያለ ያን የደረሰበትን ጽዋቶ መከራ ሲዘረዝር በየብስም በባህርም ውስጥ ፍርሃት ስጋት ነበረብኝ ይላል። እና ፍርሃትና ስጋት የቃላት መለያየት፣ መመገብና መብላት፣ መሄድና መራመድ እንደማለት ካልሆነ በቀር ከዚያ የተራራቀ ነገር ያላቸው አይደሉም። ተቀራራቢ ጎረቤታሞችና አንዳንዴ አንድ ቃል ሆነው የሚገኙበት አጋጣሚ ነው ያለው ፍርሃትና ስጋት።
መልካም፣ እንግዲህ የሚገናኙ ቃላቶች ናቸው ወይም ሀሳባቸው ወደ አንድ መንገድ የሚያስኬደን ነው ካልን ፍርሃት ውስጥ መልካም የሆነ ፍርሃትና ጎጂ የሆነ ፍርሃት አለ። ታዲያ ስጋት ውስጥ እንደምንለውም ውስጥ መልካም የሆነ ስጋትም ጎጂ የሆነ ስጋትም አለ ማለት ነው።
አዎ፣ በጎ የሆነ ስጋት አለ። በጎ የሆነ ፍርሃት እንዳለ ሁሉ ጠላቴ ዲያብሎስ እንዳያጠቃኝ ብሎ ለመጠንቀቅ መስጋት በጎ የሆነ፣ ለምሳሌ አሁን በዚህ በኮቪድ-19 እየሰጋን እየፈራን አይደለም። ፈርቶ አስቀድሞ ማስክ ማድረግ መዘጋጀት በጎ ነው አይደል? ከስጋ አንፃር ሰግተን ይሄ ሊይዘኝ ይችላል ብለን ሰግተንም ይሄን ብናደርግ በጎ ይሆናል ማለት ነው። ስጋትም ፍርሃትም እንደ ድርጊታቸውና እንደ አገባባቸው በጎ የሚሆኑበት አጋጣሚ አለ።
ስጋትን የሚያባብሱ ሁኔታዎች ምን ምን ናቸው?
ስጋትን የሚያባብሱ ጉዳዮች እንግዲህ አሁን ባለው መንገድ ፍርሃታችን ከልክ ያለፈ ሲሆን፣ አእምሯችን ጥግ ሲያጣ ወደ ጭንቀትና በቃ ማድረግ የሚገባን ነገር በአግባቡ እንዳናደርግ ወደሚያደርገን ነገር ሊያደርሰን ስለሚችል የእግዚአብሔርን ረዳትነት የሚያድነን፣ የሚቤዠን፣ የሚታደገን፣ ስጋቶቻችንን ሁሉ እንዳልሆኑ የሚያደርግ አምላክ መኖሩን መዘንጋት ለስጋቶች የበለጠ ሊያጋልጠን ይችላል። ስለዚህ የሚያሰጉን ነገሮች ይኖራሉ። ነገር ግን እነሱን ነገሮች እግዚአብሔር ያሳልፋቸዋል፣ እግዚአብሔር ይረዳኛል ብለን አእምሯችን ጥግ እንዲኖረው ማድረግ። መቼም እኛ የምንኖረው በተስፋ ነው። ሁሌም ብንታመም እንፈወሳለን ብለን ተስፋ እናደርጋለን። ብንታመም እንፈወሳለን ብቻ አይደለም፣ ብንሞት እንነሳለን ብለን የምናምን ሰዎች ነን። ስለዚህ ብንታመም እንፈወሳለን፣ ህመም ስጋት ነው። ነገር ግን ብንታመም የሚያድን አምላክ አለን ብለን እናምናለን። ማዳን ብቻ አይደለም፣ ብንሞት እንኳ ያስነሳናል ብለን የምናምነው አምላክ ሊታደገን እንደሚችል ለአእምሯችን ጥግ ለሀሳባችንም ደግሞ መጠጊያ ልንሰጠው ይገባል። ያን ማድረግ ስንችል ነው ጥሩ የሚሆነው እንጂ ያ ያለው ነገር በጣም ከልክ በላይ የሚያሰጋን በጥግ ያጣንለት ጉዳይ ከሆነ ስጋቶችን በጣም ሊያባብሷቸው ይችላል።
የተወደዳችሁ አድማጮቻችን፣ በመከታተል ላይ የምትገኙት የድምጸ ተዋህዶን የእንነጋገርበት የተሰኘ መርሃ ግብራችንን ከመጋቤ ሐዲስ ቀሲስ ሚስጥረ ስላሴ ማናየ ጋር በስጋት ጉዳይ እያደረግን ያለነው ውይይት ነው። ከውይይቶቻችን መልካም የሆነውን በጎ ነገር እያገኛችሁ እንደሆነ በልዑል እግዚአብሔር ስም ተስፋ እናደርጋለን። አሁንም ውይይታችን ይቀጥላል። ስጋት የሚያስከትሏቸው ችግሮች፣ ጉዳቶች ምን ምን ናቸው?
ይህ በልዩ ልዩ ርዕሰ ጉዳዮች ላይ መሰረት የሚያደርጉ ውይይቶች የሚቀርቡበት ሳምንታዊ የሬዲዮ ዝግጅታችን ነው። በዚህ የእንነጋገርበት ዝግጅታችን ከመምህራንና በቤተ ክርስቲያን አገልግሎት ዘርፎች ከተሰማሩ አካላት ጋር የሚደረግ ጥልቅ ውይይት ይቀርብበታል። እንነጋገርበት።
ከእንነጋገርበት ዝግጅታችን ተመልሰናል። የተወደዳችሁ አድማጮቻችን፣ ስጋትን አስመልክቶ እህታችን ረድኤት ንጉሴ ከመጋቢ ሐዲስ ቀሲስ ምስጢረ ሥላሴ ማናዬ ጋር ያካሄደችው ውይይት የእስካሁኑን ይመስላል። በዚህ አልተጠናቀቀም። ቀጣዩንና ሁለተኛውን ክፍል በመጪው ማክሰኞ መጋቢት 21 ቀን ወደ እናንተ የምናቀርበው ይሆናል እንደ እግዚአብሔር ፍቃድ። ለእህታችን ረድኤትና ለመጋቢ ሐዲስ ቀሲስ ምስጢረ ሥላሴ ማናዬ እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። የተወደዳችሁ አድማጮቻችን፣ ከዚህ በማስከተል ማረኝ ይቅር በለኝ ኢየሱስ ክርስቶስ የበዛ ኃጢአቴን በምሕረት ደምስስ እያሉ መላከ ሰላም ታደለ ፊጣ የሚዘምሩትን ዝማሬ እንሰማለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። የመላከ ሰላም ታደለ ፊጣን ዝማሬ ተከትሎ ማዕደ ጥበብ ዝግጅታችን ወደ እናንተ ይደርሳል። የዛሬው የማዕደ ጥበብ ዝግጅታችን ሁለት ዝግጅቶችን ያቀፈ ነው። የመጀመሪያው ዝግጅታችን መጣጥፍ ነው። የምግባራት ሁሉ ራስ የሚል ዝግጅት ነው። አዘጋጁ ዲያቆን ተመስገን ዘገየ ሲሆን የምታቀርብልን ደግሞ እህታችን ዳናይት ሀጎስ ናት። ሁለተኛው ዝግጅታችን መምሬ እውነቱ በሚል ርዕስ የተዘጋጀ ትረካ ነው። አዘጋጅና አቅራቢው ዲያቆን ተስፋዬ ቻይ ከመንበረ መንግስት ቅዱስ ገብርኤል ገዳም አምደ ሃይማኖት ሰንበት ትምህርት ቤት ነው። መዝሙሩንም ማዕደ ጥበብ ዝግጅታችንንም ተከታትለን እንመለሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ማረኝ ይቅር በለኝ ኢየሱስ ክርስቶስ የዛገ ሕይወቴን አድስ። አልቻልኩም አምላኬ ኃጢአት ልታገሳት መንፈሴን ልገዛ ሕይወቴንም ልመራት ሁሉን እያሰበ በመመኘት ሥጋዬ እከረደኝ ተገፈፈ ጸጋዬ። ማረኝ ይቅር በለኝ ኢየሱስ ክርስቶስ የዛገ ሕይወቴን በምሕረት አድስ። ይጠቅማል የማልለው ከንቱ ኖሮዬ አዘናግቶ አስቀረኝ ጥንቅል ቃላው ጉዞዬ። ተስፋ ቆርጠ በኔ አልተውከኝም ቀድሞም ሁሉን ይቅር ብለህ አሁን ልጅ አድርገኝ። ማረኝ ይቅር በለኝ ኢየሱስ ክርስቶስ የዛገ ሕይወቴን በምሕረት አድስ። መላዋ ዘመኔ በኃጢአት ስታሳዝን ቸርነት መርታ ለዚህ አበቃችኝ። የተትረፈረፈው የማያልቀው ስጦታ ተመስገን አምላኬ ምስጋና ይድረስ። ማረኝ ይቅር በለኝ ኢየሱስ ክርስቶስ የዛገ ሕይወቴን በምሕረት አድስ። በኃጢአት በረሃ ስንከራተት ቆይቼ ይቅር ባይ ነህና መጣሁኝ ተጸጽቼ። መልካሙ እረኛ የትሑታን አባት የጠፋው በግ ነኝ ሕይወቴን መልሳት። ማረኝ ይቅር በለኝ ኢየሱስ ክርስቶስ የዛገ ሕይወቴን በምሕረት አድስ።
ማዕደ ጥበብ። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሥርዓተ ትምህርት ታሪክና ባህልን የጠበቁ ልዩ ልዩ የኪነ ጥበብ ሥራዎች ማለትም መጣጥፎች፣ ግጥሞች፣ ወጎች፣ አጫጭርና ረጃጅም ልብ ወለድ ድርሰቶች እንዲሁም አጫጭርና ረጃጅም የሬዲዮ ድራማዎች የሚቀርቡበት ሳምንታዊ ዝግጅት ነው። ማዕደ ጥበብ ዘወትር እሁድ ከጠዋቱ 3 ሰዓት ከ35 እስከ 3 ሰዓት ከ55 እንዲሁም በድጋሚ ሰኞ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል። ማዕደ ጥበብ።
የምግባራት ሁሉ ራስ። የመጽሐፍት ሁሉ አባትና የምስጢር መዝገብ በሆነው መጽሐፍ ቅዱስ ስለ ፍቅር በተደጋጋሚ ተጠቅሶ እናነባዋለን። ለሰውነታችን መክብበ ሕዋሳት ራስ እንደሆነ ሁሉ ፍቅርም የምግባራት ሁሉ ራስ ነው። ራስ ከሌለ የቀሩት ሕዋሳት ምንም ስራ መስራት እንደማይችሉ ሁሉ ፍቅርም ከሌለ የቀሩት ምግባራትና ትሩፋት ብቻቸውን ለክብር አያበቁም። ፍቅር ሲጠፋ ሌሎቹ ምግባራትና ትሩፋት መጠውለጋቸው የማይቀር ነው። ፍቅር የተለየው አገልግሎት ነፍስ እንደተለየው ስጋ ማለት ነው። ነፍስ የተለየው ስጋ መውጣት፣ መውረድ፣ ስራ መስራት እንደማይችል ሁሉ ፍቅር የሌለው አገልግሎትም ከድካም ውጪ ትርፍ የለውም። ቅዱስ ጳውሎስም ለገላትያ ሰዎች የስጋና የመንፈስ ስራዎች በማለት ከጠቀሳቸው መካከል በመጀመሪያ ደረጃ ያስቀመጠው ፍቅርን ነው። ፍቅር የሌለው ሰው ከንቱ ነው። ምክንያቱም ፍቅር ትልቁ ምሰሶና የትእዛዛቱ ሁሉ ማሰሪያና ማገር መሆኑን አበው ሲገልጹ የሺ ፍልጥ ማሰሪያው ልጥ ይላሉ። ሐዋርያው ቅዱስ ጳውሎስ በሮሜ ክታቡ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና በማለት ፍቅር የሕግ ሁሉ ፍጻሜ መሆኑን በአጽንኦት ይነግረናል። ሌሎች ሕጎች ሁሉ ጥቅም የሚኖራቸው ፍቅር በተግባር ሲውል ብቻ ነው። አሁን ባለንበት በ21ኛው መቶ ክፍለ ዘመን ትውልዱ በጥላቻና በተንኮል በተመረዘበት ዓለም ፍቅር ታሪክ እየሆነ ነው። ቅዱሳት መጻሕፍት የሚነግሩን ፍቅር የሥራ መመሪያችን እንዲሆን ነው። የወጥ ማጣፈጫው ጨውና ቅመም እንደሆነ ሁሉ የምግባራትን ማጣፈጫቸው ፍቅር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ነፍሱን አሳልፎ የሰጠው ለሰው ልጆች ካለው ፍቅር የተነሳ ነው። ሊቁ አባ ሕርያቆስም ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት፣ ፍቅር ኃያል ወልድን ከዙፋኑ ሳበው እስከ ሞትም አደረሰው ይላል።
እግዚአብሔር ለሰው ያለውን ፍቅር የገለጠው ልጁን ለሰው ልጅ ድህነት እንዲሞት በማድረግ ነበር። በዚህም የእግዚአብሔር ፍቅር በእኛ ዘንድ ተገለጠ። በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆቼ ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል ይላል አንደኛ ዮሐንስ ምዕራፍ 4 ቁጥር 9 እስከ 11። ሊቁ ቅዱስ ዮሐንስ አፈወርቅም በቅዳሴው ይህን ያህል ሰውን ማፍቀር እንደምን ያለ ፍቅር ነው! ፍቅር የአምላክን ልጅ ከዙፋኑ ሳበው፣ እስከ ሞትም አደረሰው። በደል የሌለበትን እንደ በደለኛ ሰቀሉት፣ ሕይወት የሰጠውን ከበደለኞች ጋር ቆጠሩት ይላል። ይህ የሚያመለክተው የፍቅርን ታላቅነትና እግዚአብሔር ስለ ፍቅር የሆነውን ሁሉ ነው። ይህም ለእኛ አርአያ እንዲሆነንና ስለ ፍቅር ዋጋ መክፈል እንዳለብንም የሚያሳይ ነው። እግዚአብሔር አምላክ የሰውን ልጅ በፍቅር እንዳዳነውና እንደወደደው ሁሉ እኛም በፍቅር ልንኖር ይገባናልና። ፍቅር የክርስትና ሃይማኖት መሰረት ነው። ሰው ከሰው ጋር፣ ሰው ከእግዚአብሔር ጋር እንዲተባበር ፍቅር ያስፈልገዋል። አምላካችን ሕዝቡን ስለሚወድ በሞቱና በትንሣኤው ድህነትን ፈጽሞልናልና። ጌታችን መድኃኒታችን ኢየሱስ ክርስቶስ እስከ ሞት ድረስ የወደደውን የሰውን ልጅ ወደ ድህነት መንገድ የጠራው ሰውን ሁሉ በማፍቀር ነው። ፍቅር የልዑል እግዚአብሔር ገንዘቡ ነው። ቅዱስ ጳውሎስ ባልንጀራውን የሚወድ ክፉ አይሰራም፣ ፍቅር ፍጹም ሕግ ነውና ይላል። ይህም በፍቅር ስንኖር ከክፉ ስራ ሁሉ ለመራቅ የማይከብደን መሆኑን ያሳያል። የመንፈሳዊ አገልግሎት መነሻው መድረሻውም እግዚአብሔርንና የእግዚአብሔር የሆኑትን ሁሉ መውደድ ነው። አገልግሎታችን በፍቅር የታጀበ ከሆነ እንቅፋት የሚሆኑብንን ሁሉ በፍቅር ገመድ በመሳብ መማረክና ማቅረብ ይቻላል። ሊቁ ቅዱስ አትናቴዎስ የክርስትናን እምነት በመላው ዓለም እንዲስፋፋና ተጠብቆ እንዲቆይ ያደረገው እኔም ዓለሙን አልወደውም፣ ነገር ግን የሚጠሉኝን ሰዎች ግን እወዳቸዋለሁ በማለት ሰይጣንና ክፉ ተናጋሪዎችን በፍቅር በመመለስ ነበር ያሸነፋቸው። እስከ ሕይወቱ ፍጻሜም የሚጠሉትን በማፍቀርና በመጸለይ የእግዚአብሔርን ልጅነት እንዲያገኙ የሕግ ፍጻሜ የሆነው ፍቅርን ገንዘብ እንዲያደርጉ ያለመታከት ያገለግላቸው ነበር። ስንክሳር ግንቦት 7። ጌታችን መድኃኒታችን ኢየሱስ ክርስቶስን ለማገልገል መሰረቱ ፍቅር፣ ጉልላቱም ፍቅር ነው። ያለ ፍቅር የምናገለግል ከሆነ የምናስተላልፈው እውቀት ብቻ ይሆናል። እውቀትም ያስፈልጋል። ቅዱስ ዳዊትም ነገር ግን በፍቅር ካልሆነ አገልግሎታችን ሁሉ ዋጋ አልባ ይሆናል ይላል። ሐዋርያው ቅዱስ ጳውሎስም የሰውን ሁሉ ቋንቋ የመላእክትን ቋንቋ ባውቅ ፍቅር ግን ከሌለኝ ሲጮህ እንደሚሰማ እንደ ደወል መሆኔ ነው ይላል። ቅዱስ ጳውሎስ ይህንን የተናገረው የሁሉም ነገር ማሰሪያ ፍቅር መሆኑን ለማስረዳት ነው። ይህም እምነትና ተስፋ፣ ጸሎትና ስግደት፣ ሁሉም መልካም ስራዎች በሕይወታችን ውስጥ ቢኖሩ ያለ ፍቅር ከንቱ መሆናቸውን ነው። ፍቅር ካለ ግን ባለጸጋው ይመጸውታል፣ ባለስልጣኑ ለሚመራው ሁሉ ይራራል። ጾም፣ ጸሎትና ምጽዋት ፍሬ ይኖራቸዋል። እውነተኛ ፍቅር መለኪያው በንጹህ ልብ፣ በመልካም ጠባይ፣ ጥርጥር በሌለበት ሃይማኖት መዋደድ ሲኖር ነውና። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5። ቅዱስ ዮሐንስም በመልእክቱ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ማንም እግዚአብሔርን እወዳለሁ እያለ ወንድሙን የማይወድ ያለውን እግዚአብሔርን እንዴት ሊወድ ይችላል? በማለት በጥያቄ ለፍቅር ልዩ ቦታ በመስጠት ራሳችንን እንድንጠይቅ ይመክረናል። እግዚአብሔር ፍቅር እስከሆነ ድረስ ፍቅር የሕይወታችን አንድ አካል መሆን አለበትና። የፍቅርን ኃያልነት የተረዱ ሊቃውንተ ቤተ ክርስቲያን ፍቅርን በብርሃን ይመስሉታል።
ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም እንዲል። ቅዱሳን አባቶቻችን የጽድቅ ጠላት የሆነውን ጥላቻን ደግሞ በጨለማ ይመስሉታል። ሐዋርያው ቅዱስ ጳውሎስ ብርሃን ከጨለማ ጋር ምን ኅብረት አለው በማለት አንድነት እንደሌላቸው በማያሻማ መንገድ ገልጾታል። ምክንያቱም ፍቅር ዘላለማዊውን ሕይወታችንን ሲያበራልን፣ ጥላቻ ደግሞ ከእግዚአብሔር ጋር ያለንን አንድነት በማጥፋት ሕይወታችንን ጨለማ ያደርገዋልና። ስለዚህ ከጨለማው ሕይወት በመውጣት የፍቅርን ሸማ መጎናጸፍ ይገባናል። የፍቅር መገለጫዎች፣ አንደኛ፣ ክፉ አለማድረግ። በቅዱስ መጽሐፍ ፍቅር ለባልንጀራ ክፉ አያደርግም ይላል። ምክንያቱም ፍቅር ያለው ሰው ሁልጊዜም ቢሆን ደግነትን ያስባልና፣ ደግነትን የሚያስብ ደግሞ ጆሮ ክፉ አይሰማም፣ ለባልንጀሮቹም ክፉ አያሰማም። በዘመናችን ግን ጆሮአችን የሚሰማው ነገር መልካም ከሆኑት ይልቅ ክፉ የሆኑትን ነው። ለምጽዋት መዘርጋት የነበረባቸው እጆቻችን ክፉ ከመስራት፣ መልካም የሆኑ ነገሮችን የምንሰማባቸው ጆሮቻችን ክፉ ነገሮችን ከመስማት፣ ሕይወት የሆነውን ቃለ እግዚአብሔር ለመስማት ወደ ቅዱሳን መካናት የምንገሰግስበት እግራችንም ወደ ክፉ ቦታዎች ከመገስገስ አልጾሙም። ክርስቲያን የሆነ ሰው ክፉ አይመክርም፣ ከክፉ ሰሪዎችም ጋር አይተባበርም። ቅዱስ ዳዊትም ከቸር ሰው ጋር ቸር ሆነህ ትገኛለህ፣ ከቅን ሰው ጋር ቅን ሆነህ ትገኛለህ፣ ከንጹህ ጋር ንጹህ ሆነህ ትገኛለህ፣ ከጠማማ ጋር ጠማማ ሆነህ ትገኛለህ ያለው ለዚህ ነው። በራሳቸው ላይ ቢደረግ የማይፈልጉትን ነገር በወንድሞቻቸውና በእህቶቻቸው የሚፈጽሙ ሰዎች እየተበራከቱ ነው። እንዲህ አይነት ባህሪና ድርጊት ባላቸው ሰዎች መካከል ከፍቅር ይልቅ ጥላቻ ይነግሳል። ድምር ውጤቱም ወደ ገሃነም መጣል ነው። ሁለተኛ፣ መልካም ማድረግ። ልጆች ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 18። ምክንያቱም ፍቅር የሚገለጸው በተግባር እንጂ በቃል አይደለምና። በመሆኑ መልካም ነገርን በማሰብ ውስጣችንን በፍቅር ልንሞላው ይገባል። መልካም ነገር የማያስብ ሰው ሁልጊዜም አእምሮ የሰይጣን ቤተ ሙከራ ይሆናል። ነቢዩ ቅዱስ ዳዊትም በመዝሙር 34 ቁጥር 14 ከክፉ ሽሽ መልካምንም አድርግ ይላል። መልካም የሆነ ስራን መስራት የሚወድ ፍቅረ እግዚአብሔርና ፍቅረ ሰብእ በልቦናው ጽላት ያለ ነው። ይህ አይነቱ ሰው የጌታችን የመድኃኒታችን የኢየሱስ ክርስቶስን ትእዛዝ አክብዶ አይመለከተውም። ትእዛዙን መፈጸም የፍቅር ፍሬ ነው። መልካም የሆነ ስራን መስራት የሚወድ ሰው ደስታና ሰላም በውስጡ ይኖራሉ። በቅዱስ መጽሐፍም ሁል ጊዜ በጌታ ደስ ይበላችሁ ተብሎ እንደተጻፈ በፍቅር የሚኖርና መልካም የሚያደርግ ሰው በእግዚአብሔር ቤት ደስተኛ ሆኖ ይኖራል። አዳምና ሔዋን በመጀመሪያ ደረጃ ያውቁት የነበረው መልካም የሆነውን ነገር ብቻ ነበር። በኋላ ሰይጣን መልካምና ክፋትን ወደ ማወቅ አመጣቸው። ዘፍጥረት ምዕራፍ 3 ቁጥር 5። ሐዋርያው ቅዱስ ጳውሎስ የመንፈስ ቅዱስ ልጁን ቲቶን በነገር ሁሉ መልካም በማድረግህ ምሳሌ የሚሆን ራስህን አሳይ በማለት በመልካም ስራ ምሳሌ እንዲሆን ይመክረዋል። ብፁዕ አቡነ ጎርጎርዮስ ካልዕም ተግባር ከቃል የበለጠ ይሰብካል ይሉ ነበር። ይህም ከሰዎችና ከእግዚአብሔር ጋር ባለን ግንኙነት ፍቅራችን አፋዊ ብቻ ሳይሆን ተግባራዊ ሊሆን እንደሚገባው ያስገነዝባል። በክርስትና ሕይወት እስካለን ድረስ ለሁሉም የእግዚአብሔር ልጆች የፍቅር ስጦታ መስጠት ያስፈልጋል። ያለ ፍቅር የሚሰዋ መስዋዕት ከድካም በስተቀር ዋጋ አያሰጥም። ሐዋርያው ቅዱስ ጳውሎስ ፍቅር ሳይኖረኝ ራሴን ለእሳት አሳልፌ ብሰጥ ከንቱ ድካም ነው በማለት ይደመድመዋል። ጌታችንም ለቅዱሳን ሐዋርያት በደብረ ዘይት ስለ ነገረ ምጽአቱ ምልክቶች ሲጠይቁት ከአመፅና ከክፋት ብዛት የተነሳ ፍቅር ትቀዘቅዛለች በማለት ነገራቸው። ዛሬ በዓለማችን ጠብና ክርክር፣ ረሃብና ቸነፈር፣ ድርቅና ጦርነት የበዛው ክፋት በሰዎች ልቦና ውስጥ ቤቱን ሰርቶ ፍቅርን ስላቀዘቀዘው ነው። ዛሬ በእያንዳንዱ ቤት ሲገባ ፍቅር የጠፋበት፣ ራስ ወዳድነት የነገሰበት፣ መከባበር የሌለበት፣ የፍቅርን ካባ ትውልዱ አሽቀንጥሮ የጣለበት ዘመን እንደሆነ እንመለከታለን። ክርስቲያን ግን በሚሰራው ስራ ሁሉ መልካም አርአያ በመሆን የሰይጣንን የጥል ወጥመድ በፍቅር ሰይፍ በጣጥሶ መጣል ይገባዋል። ፍቅር ለሰው ልጆች ሁሉ መሰረታዊ ፍላጎት ነው። በፍቅር ስንኖር ከፍቅር ጋር ብዙ መልካም ነገሮች በደስታና በሐዘን መተዛዘንና መረዳዳት ይኖራሉ። የሰው ልጅን የሚያስተሳስረው ዋልታና ማገሩ፣ መሰረቱና ጉልላቱ ፍቅር ነው። ፍቅርን ምንጭና መሰረት ባደረጉ ሰዎች ውስጥ እኩይ ነገር ቦታ የለውም። ሶስተኛ፣ ለራሴ ብቻ ይድላኝ አለማለት። በዚህ ዘመን ዓለሙን የጎዳው ስግብግብነትና ራስ ወዳድነት ነው። የሰው ልጅ ሌሎችን ከመርዳት ይልቅ እኔ ከሞትኩ ሰርዶ አይብቀል ሲል ይስተዋላል። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። ፊልጵስዩስ ምዕራፍ 2 ቁጥር 3 ያለው ከራሳችን አልፈን ለሌሎችም ማሰብ እንዳለብን ሲያስረዳን ነው። እውነተኛ ፍቅር ያለው ወንድሙን ከራሱ ጋር አስተካክሎ ያያል። እውነተኛ ፍቅር ከራስ ጥቅምና ፍላጎት አንጻር ብቻ የሚወሰን አይደለም። ፍቅር ማንም የማይከስርበት፣ ይልቁንም ፍቅርን ገንዘብ ለሚያደርገው ሰው ሁሉም የሚያተርፍበት የመንፈስ ፍሬ ነውና። ቅዱስ ጳውሎስ የፍቅርን ነገር ከጌታችን ስለተማረ ለመንፈስ ቅዱስ ልጁ ለጢሞቴዎስ ይህንን እዘዝና አስተምር፣ በቃል በኑሮ በፍቅርም በእምነትም በንጽህናም ለሚያምኑት ሁሉ ምሳሌ ሁን አለው። ጢሞቴዎስም ለሚያምኑት ምሳሌ ሆነ። እኛስ በኑሮ በፍቅር በእምነት በንጽህና ምሳሌ በመሆን ሌሎችን እያስተማርን ይሆን? ጌታችን ሰዱቃውያንን ምላሽ እንዳሳጣቸው ፈሪሳውያን ሰምተው ደስ ብሏቸው በአንድነት ተሰብስበው በነበሩበት ሰዓት አንድ አዋቂ ነኝ የሚል ጌታችንን ሊፈትነው መምህር ሆይ በኦሪት ደገኛይቱ ትእዛዝና የምትበልጠው ማንኛይቱ ናት አለው። ጌታችንም እግዚአብሔርን በፍጹም ልቦና፣ በፍጹም ሰውነትህ፣ በፍጹም እውቀትህ፣ በፍጹም ሐሳብህ ውደደው፣ ደገኛይቱና የመጀመሪያይቱ ትእዛዝ ይህቺ ናት በማለት ለጠየቀው ጥያቄ በቂ ምላሽ ሰጠው። ቅዱስ ጳውሎስ እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ ይላልና ከእነዚህ ሁሉ ደግሞ ፍቅር እንደምትበልጥ ያስተምራል። በመንፈሳዊ ሕይወት ተስፋ መቁረጥ የጀመረ ሰው ከዚህ ቦታ ደርሼ ከዚህ ክስተት በኋላ እረጋጋለሁ የሚልበት ዋስትና የለውም። ሰይጣን ተስፋ እንደማስቆረጥ የሚደሰትበት የለም። ከሁሉ ደግሞ የሚከፋው ፍቅር አልባ መሆን ነው። ቅዱስ ጳውሎስ ከሁሉም ፍቅር ይበልጣል ብሏል። አንዱ ለሌላው በጎ አሳቢ መሆን ይኖርበታል። አንዱ ለራሱ የሚፈልገውን በጎ ነገር፣ ፍቅር፣ ጥቅም፣ ሰላምና ነጻነት ለወንድሙ መመኘትና መፍቀድ ይኖርበታል። በመሆኑም የሁሉም ራስ የሆነችውን ፍቅር ገንዘባችን በማድረግ በክርስትና ሕይወታችን ልንጸናና ልንበረታ ይገባል። ወስብሐት ለእግዚአብሔር።
በደልን አይቆጥርም ፍቅር ያስታግሳል፣ ኃጢአትን ይከድናል፣ ከእውነት ጋር ደስ ይለዋል ይተባበራል። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ ፍቅርን አብልጠው።
ማዕደ ጥበብ።
መምሬ እውነቱ። ሰማይና ምድር ተላቀው የጨለማው ጊዜ ሌሊቱ ተራውን ለብርሃናማው መዓልት ከለቀቀ ጥቂት ደቂቃዎች አልፈዋል። ጀንበር ከአድማሱ ጥግ ነጸብራቋን ፈንጥቃ ከምስራቅ ወጥታ ወደምትጠልቅበት ምዕራብ ጉዞዋን ጀምራለች። የአዕዋፋቱ ዝማሬ አልፎ አልፎ ይሰማል። መምሬ እውነቱ የልጅ ልጃቸው ግርማዬን አስከትለው ከቤተ ክርስቲያኑ ቅጽር ግቢ እየወጡ የአድማሱን ጥግ ውበት ሲመለከቱ በልባቸው የፈጣሪን ድንቅ ጥበብ በአንክሮት እያስተዋሉ ከውስጣቸው ጋር ያውጋሉ። በሕሊናቸው ለፀሐይ ቀንን ያስገዛ፣ ለጨረቃና ለከዋክብትም ሌሊትን ያስገዛቸው ምሕረቱ ለዘላለም ነውና የሚለው ነቢየ እግዚአብሔር ክቡር ዳዊት የፈጣሪን ሥራ እያደነቀ ያመሰገነው ዝማሬ ታወሳቸው። ተመስጦ ውስጥ ስለነበሩ ድንገት ሳያስቡት በአማን ስቡሁኒ ውእቱ ወልዑልኒ ውእቱ ለዓለም አሉ። ግርማዬ በተወሰነ እርምጃ ወደ ኋላ ቀረት ብሎ አያቱን በመከተል ላይ ስለነበር ከአንደበታቸው የወጣውን ኃይለ ቃል አጣርቶ ባለመስማቱ ምን አሉኝ አያቴ አለ ወደ ላይ አሻቅቦ እያያቸው። ከአንደበታቸው የሚወጣውን ቃል ለመስማት በጉጉት ተጠባበቀ። ምንም አይደል ልጄ፣ እንደው የፈጣሪ ድንቅ ሥራ ግርም እያለኝ ከራሴ ጋር ነው ያወራሁት አሉት። ግርማይና አያቱ መምህር እውነቱ ከቤተ ክርስቲያን ደርሰው ታምሮ ሲነበብ ሰምተው በኪዳን ጸሎት ተሳትፈው ወደ ቤታቸው እያመሩ ነው። እርምጃቸው ከእርምጃው ጋር ባለመጣጠኑ የእርሱ እርምጃ ወደ ቀስታ ሩጫ ተቀይሮ ከኋላቸው ዱብ ዱብ ይላል። መምህር እውነቱ ፈለጋቸውን ይከተል የቤተ እግዚአብሔር አገልጋይ ይሆንላቸው ዘንድ ከቀለም ትምህርቱ ጎን ለጎን የአብነት ትምህርት ከማስተማራቸው በተጓዳኝ ቤተ ክርስቲያን ለአገልግሎት በሄዱ ቁጥር የቅድስት ቤተ ክርስቲያንን ስርዓቷን ያውቅ ዘንድ ይዘውት ይሄዳሉ። ሴት አያቱ ወይዘሮ ማዕረግነሽ የልጅ ልጃቸው በሌሊት ተነስቶ በሄደ ቁጥር እየሳሱለት አልፎ አልፎ "አረ መምህሩ እንቅልፉን ይተኛ እንጂ ለዛሬ እንኳን ይተውት" ቢሉም መምህር እውነቱ ግን ከእንቅልፍ ምን ይገኛል? የቤተ ክርስቲያን ስርዓቷን ካሁኑ ይልመደው እንጂ አባቶቻችን ሶበ ይሠርቅ ካህን ተከስተ ብርሃን ለዓለም ወተቀደሰት ቤተ ክርስቲያን በክብር ወስብሐት። የማኅሌቱ ደውል በተሰማ ጊዜ ካህኑ ለምስጋና ሲነቃ ለዓለም ብርሃን ይሆናል ይላሉ። ታዲያ በዚህ ብርሃን መመላለስ ከሞት ከተመሰለው እንቅልፍ አይሻልም ትያለሽ? በማለት በቃሉ ይረቷቸዋል። እንግዲህ ከእኔ እርሱ ያውቃሉ። ይህ ደግሞ የወይዘሮ ማዕረግነሽ የሁል ጊዜ ለባለቤታቸው ያላቸውን አክብሮት ከሚገልጹበት የትህትና ንግግራቸው አንዱ ነው። መምህር እውነቱ ከቤታቸው ቅጽረ ግቢ እንደደረሱ በል ግባ፣ ክብሬን ቶሎ ውጪ በላት አሉ። ግርማዬ በፍጥነት ወደ ግቢው ዘልቆ አያቴ ቶሎ ነይ ብሎሻል አለ። ወይዘሮ ማዕረግነሽ መጣች፣ እሺ አሉ። ነጠላቸውን አንስተው ከትከሻቸው ጣል እያደረጉ በእጃቸው በዳንቴል የተቋጠረ ሳህን እያነሱ ግርማዬ እናትህን ቀስቅሳት፣ የሥራ ሰዓት እንዳይረፍድባት ብለውት እየተጣደፉ ከቅጽረ ግቢያቸው በመውጣት ከበራፍ ቆሞ ከሚጠብቋቸው ባለቤታቸው ወይ ይቅርታ ይቅር በሉኝ ብርድ ላይ አቆምኩትሳ አሉ። አንገታቸውን ሰበር አድርገው አይ ብዙም አልቆምኩ ቶሎ ነው የመጣሽ አሉ መምህር እውነቱ። ከቤታቸው ቅጽረ ግቢ በስተቀኝ ወዳለው መንገድ በከሰራቸው እየጠቆሙ ጉዞ ጀመሩ። ከመንደራቸው አቅራቢያ በጠና ታሞ ከተኛ ወራትን ካስቆጠረው ወዳጃቸው ቤት ነበር ጉዟቸው። መምህር እውነቱ ባልተቤታቸውን እንዳያቻኩለው በጠዋት ከሰው ቤት ለመሄድ መወሰናቸው ስመ እግዚአብሔር በጠራውበት ምስጋናን ባቀረብኩበት አንደበቴ ክፉ ሳላወራበት ታማሚ ባልንጀራዬን እግዚአብሔር ይማርህ ልበልህ በማለት ነበር። ከባልንጀራቸው ቅጽር ግቢ እንደደረሱ የግቢውን በር ቆረቆሩ። የታማሚ ባለቤት የመምህር እውነቱን መምጣት ይጠብቁ ኖሮ የቅጽረ ግቢውን በር በፍጥነት ከፈቱላቸው። እንዴት አደራችሁ? ወንድሜስ እንዴት አድሮ ይሆን? ልጆቹስ ደህና ናቸው? አከታትለው የሰላምታውን አይነት በጥያቄ መልክ አቀረቡ። በሩን የከፈቱላቸው በዕድሜ ጠና ያሉ ሴት ሁለት እጃቸውን ዘርግተው ዓይናቸውን ወደ ላይ አቅንተው እየተመለከቱ
ይመስገነው ፈጣሪ ይመስገነው
በማለት ምስጋና በማቅረብ አኳኋን ጎንበስ አሉ። በመቀጠልም
ይባርኩኝ አባቴ
አሉ። የፊታቸውን ገጽታ ዝቅ በማድረግ ወደ መምህሬ እውነቱ እየተጠጉ። መምህሬ እውነቱ መስቀሉን እያሳለሙ
ነዋ መስቀል ሰላም ዘተሰቅለ ቦቱ መድኃኔዓለም ይፍቱኝ አባቴ
አሉ ሴትየዋ።
እግዚአብሔር ይፍታሽ
አሉና
በይ እስቲ ማይ አቅርብልኝ
አሉ። ማዩ ቀረበላቸው። ጸሎታቸውን አድርሰው ከረጩ በኋላ ታማሚው ሰው ከተኛበት የበርኩማ አልጋ አጠገብ ካለች ዱካ ወንበር ተቀመጡ።
እንዴት ነህ ወዳጄ
አሉ መምህር እውነቱ። ታማሚው ሰው በደከመ አነጋገር
አለ ይመስገን አለ
አለ።
እንግዲህ አትመመኝ አይባልም ማረኝ እንጂ
አሉ መምህር እውነቱ። ድንገት የታማሚው ባለቤት
አረ እኔስ ጨንቆኛል መምህሩ፣ ምግብ አልበላ ብሎኛል
እንደ ማልቀስ እየዳዳቸው
እንደው እስቲ ምከሩልኝ፣ ንግግሩ ሁሉ የተስፋ መቁረጥ ሆኖብኛል
አሉ። ከወገባቸው ሸብ ባደረጉት መቀነታቸው ጫፍ ለመውጣት የሚታገላቸውን የእንባ እንክብል እየጠረጉ መምህር እውነቱ
የምን ተስፋ መቁረጥ ነው? እንዲህም አይገባም። እግዚአብሔር ባህሪ ነው፣ መታገስ ነው ያለብህ
አሉ። ሕመምተኛው አሁንም እያቃሰተ
እስከ መቼ እስከ መቼ መምህሬ
አለ። ቃላት ከአንደበቱ አፍልቆ ለማውራት እየተቸገረ ጤነኛ በነበረ ሰዓት የነበረው ጥንካሬ ታወሰው። ዛሬ በሕመም ተሰቅዞ ለማውራት እንኳን አቅም አነሰው። እንባ ተናነቀው።
ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ ይላል ቅዱስ ቃሉ። በምሕረቱ እስኪጎበኝ ማዳኑን እስክታይ ድረስ እንደ መጻጉዕ በጽናት መጠበቅ አለብህ
አሉ መምህር እውነቱ። በተቀመጡበት በሐሳብ ፈረስ ተጭነው ተጉዘው ከ1980 ዓመታት በፊት ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው ካደረጋቸው ድንቅ ተአምራት መካከል አንዱ ታወሳቸው።
አየህ ወንድሜ፣ መጻጉዕ የተባለ ለ38 ዓመት ሙሉ ታሞ ተስፋ ሳይቆርጥ የመዳኑን ቀን በቤተሳይዳ መጠመቂያ አጠገብ ተኝቶ ይጠብቅ ነበር። 38 ዓመት ሙሉ።
በአጽንኦት ቃሉን ደገሙት።
እንደው እንዴት ያለ ትዕግስት ነው! እንዴት ያለ ተስፋ ማድረግ ነው! እንዴት ያለ ጽናት ነው!
አሉ በአድናቆት።
የእግዚአብሔር መልአክ ከሰማይ ወርዶ የቤተሳይዳን መጠመቂያን በባረካት ጊዜ ከውሃው መናወጥ በኋላ ወደ መጠመቂያው ወደ ተባረከው ጸበል ቀድሞ የገባ ካለበት ደዌ ሁሉ ይፈወስ ነበር። ታዲያ ይህ ሰው ያ ሁሉ ሕመምተኛ ባለበት ሊያውም የሚረዳውና ከጸበሉ የሚያስገባው ሰው በጠፋበት በዚያ ስፍራ ተስፋን ሰንቆ ትዕግስትን አጥብቆ ጽናትን ታጥቆ የመዳኑን ቀን ይጠብቅ ነበር። ለ38 ዓመት ሙሉ ታሞ በአልጋ ቁራኛ በደዌ ዳኛ ተጠምዶ ተስፋን ግን አልቆረጠም
አሉ መምህሬ እውነቱ ወደ ታማሚ ባልንጀራቸው ፊታቸውን መለስ አድርገው።
እንግዲህ አንተ ስንት ወር ሆነ? የአስተርእዮ ማርያም ሰሞን አይደል ህመሙ የጀመረ?
አሉ መምህሬ እውነቱ የእጃቸውን ጠቋሚ ጣት ከከንፈራቸው ላይ አስደግፈው በውስጣቸው ቀኑን አስልተው እንዳበቁ፣
2 ወር እንኳን አልሞላም። በሂ ላይ አስታማሚ አለህ፣ ጠያቂም አለህ፣ ዘመናዊም ሕክምና ጀምራል። ተመስገን በል ወንድሜ፣ ማሪም በለው እንጂ አታማር
አሉ መምህሬ እውነቱ ወደ አቆሙት ታሪክ ተመልሰው።
አይ መጻጉዕ ኋላ የአይሁድን ዛቻና መስፈራራት ፈርቶ ጊዜያዊ ደስታን ሽቶ በዕለተ ዓርብ ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ አድነኝ ሳልለው በሰንበት ተፈውሶኛል ብሎ ዳግመኛ በድሎ መጨረሻው ባያምርም ታማሚ በነበረ ጊዜ የነበረው ማንነቱ ለጽናት፣ ለትዕግስት፣ ለተስፋ ማድረግ ጥሩ አስተማሪ ነው።
አሁንም ከቁዘማቸው ገቡ። ሩሩ ጌታ ሰው በጠፋበት ረዳት ባጣበት ሰዓት ደርሶ ለ38 ዓመታት ተኝቶባት የነበረችውን አልጋውን በተራው እንዲሸከማት ምሕረትን፣ ድህነትን፣ ኃይልን ሰጠው። ሳያስቡት እንባቸው የዓይናቸውን ሽፋሽፍት ከፍቶ በአፍንጫቸው ግራና ቀኝ እየፈሰሰ እንደተለመደው ነጩ ሪዛቸውን አራሰው። የጌታችንን ፍቅሩን ሲያስቡ፣ ድንቅ ታምራቱን፣ ርኅራኄን ሲያስተውሉ እንባቸው ጉልበት አግኝቶ መፍሰሱ የሁል ጊዜ ተግባሩ ነው። በለበሱት ጋቢ ጫፍ እንባቸውን ከፊታቸው ገጽ እያበሱ፣
አየህ ወንድሜ፣ ጌታ መሐሪ ነው፣ ለፍቅሩ ወሰን የሌለው፣ እንደ በደላችን ሳይሆን እንደ ምሕረቱ የሚያኖረን፣ የተረሱትን የሚያስታውስ ምስካየ ምንዱባን፣ የችግረኞች መሸሸጊያ። ስለዚህ ተስፋ አትቁረጥ ወንድሜ፣ እርሱ የፈቀደ ጊዜ ምሕረቱን ይሰጥሃል። ነቢየ እግዚአብሔር ክቡር ዳዊት ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ብሏልና እስኪ ሰማህ ከሕመምህ እስኪያድን ከምስጋና ጋር ጩህ። ይልቅ መጨነቅ ያለብን ዘላለማዊ ቅጣት ከሚያመጣብን በኃጢአት ደዌ ለምትታመመው ነፍሳችን ነው። የሥጋ ደዌ ለጊዜው ነው፣ ትድናለህ። ፈጣሪ ምሕረቱን ይላክልህ
ብለው ከመቀመጫቸው ተነስተው
ቀኑን የተባረከ ያደርግልን ፈጣሪ ከመልአኩ ከቅዱስ ገብርኤል ከእናቱ ከቤዛዊት ዓለም ከድንግል ማርያም ረድኤት በረከታቸውን ያድለን። እንበል አቡነ ዘበሰማያት።
ጸሎቱን ፈጽመው መስቀላቸውን አሳልመው ባለቤታቸው ወይዘሮ ማረግነሽን አስከትለው ተሰናብተው ወጡ። የታማሚው ሰው ባለቤት
ቡናም ሳላፈላ ጦም ነው፣ እንደው በባዶ ቤት ሸኘዋችሁ
አሉ ወይዘሮ ማረግነሽ።
አረ ግድ የለም፣ ቤታችሁ ቤታችን አይደል?
በሉ ፈጣሪ ማር ወንድሜ በማለት መልካም ምኞታቸውን ገለጹ። እግዚአብሔር ያክብርልኝ መምህሩ አሉ የታማሚው ባለቤት። መምሬ እውነቱ አሜን። ለራሴው ጥቅም ነው ያደረግኩት፣ ታምሜ አልጠየከኝም እንዳልባል በማለት አጸፋውን መልሰው ጉዞ ወደ ቤታቸው አደረጉ።
ማዕደ ጥበብ።
ክበር ተመስገን ጌታችን፣ ክበር ተመስገን ጌታችን፣ ከዚህ ያደረስከን፣ ከዚህ ያደረስከን።
ከማዕደ ጥበብ ዝግጅታችን ተመልሰናል። የተወደዳችሁ አድማጮቻችን ጠቃሚ ትምህርቶችን፣ ምክሮችን እንዳገኛችሁበትም ተስፋ እናደርጋለን። በማዕደ ጥበብ ዝግጅታችን የተሳተፉትን ዲያቆን ተስፋዬ ቻይን፣ እህታችን ዳናይት ሀጎስንና ዲያቆን ተመስገን ዘገየን እግዚአብሔር አምላካችን ቃለ ሕይወት ያሰማልን እንላለን። እንግዲህ ለዛሬ ዕለተ ሰንበት መጋቢት 19 ቀን ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ወደ መጠናቀቁ ደርሷል። ክበር ተመስገን ጌታችን ከዚህ ያደረስከን እያሉ በገና ደርዳሪው አለማየሁ ፋንታ የሚያቀርቡት ዝማሬ ደግሞ የዛሬ መርሃ ግብራችን ማሳረጊያ የበገና መዝሙር ነው። ለአባታችን ለአለማየሁ ፋንታ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። ወንድማችን ኃይለ ጊዮርጊስና ክፍለ ማርያም ከአዲስ አበባ፣ እህታችን ስርጉተ ማርያም ከወሎ፣ እንደዚሁም ወልደ ስላሴ ከአሜሪካ ሲያትል ላደረሳችሁን ሀሳብ አስተያየት በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። በዝግጅቶቻችን ላይ የሚኖሯችሁን ሀሳብ አስተያየት ወደኛ ማድረሳችሁን አታቋርጡ። የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን መጠናቀቅ ተከትሎ የማህበረ ቅዱሳን የቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ።
አዳምንና ሔዋንን እንዳሳታቸው ሰይጣን፣ እኔም አንድ ቀን ባጠፋሁት ሐዘን እኖራለሁ። በእናቱ ነው እንጂ የሰው ልጅነቱ ካብነቱ በቀር ምን አለው በአባቱ? አብ ካልሰጠኝ ብዬ ምነው መናደዴ፣ ለወልድ አልነግርም ወይ ለሥጋ ዘመዴ? ያንተን ስራ ያንተን ግብር ማን ይመራመር?
እዚያ ላይ ሆኖ ቢጠራኝ፣ እዚያ ላይ ሆኖ ቢጠራኝ፣ ወይ እንዳልለው ድምፅ የለኝ፣ ባልሰማ እንጂ ነው ዝምታዬን፣ አቤት አቤት ጌታዬ፣ ባልሰማ እንጂ ነው ዝምታዬ።